ሌላ ደግሞ ተክፊር የሚባል አለ። የቅድም የኸዋሪጆቹ ርዝራዥ ናቸው አሉ። ተክፊሮች በሀገራችን ላይ ለመንግስት መግበር ኩፍር ነው ብለው ይላሉ። ከካፊር ጋር ያለው ትስስር በሙሉ ኩፍር ነው ይላሉ። እና ደግሞ ለካፊር መግበር ኩፍር ነው ብለው ይላሉ። ይሄ ተሳስተዋል፣ ጃሂሎች ናቸው። ከሃይማኖትም ጋር ማይደገፍ ከህግም ጋር ማይደገፍ ጉዳይ ነውና እነዚህ ያው እንግዲህ በሀገራችን ከጎንደር የወጣ አንድ ኢብራሂም ነበር ዋና ሙአሲሳቸው። እንደ ሀገራችን ከሱዳኑ ከየመንም ከግብፅም ይፈለሳሉ። በኢትዮጵያ ደረጃ ኢብራሂም የሚባል ከጎንደር የወጣ ነበር። የተወሰነ የጎንደር ልጆች፣ የጎጃም ልጆች፣ እዚህ የጉራጌ ልጆች፣ የስልጤ ልጆች፣ የወሎ ልጆች የተወሰነ ይዞ ማለት ነው ያው ያጨበጭብ ነበር። አሁንም አንድ ቦታ አላቸው። አሁን በድብቅ ነው የሚራመዱት። አጠቃላይ ከመንግስት ጋር ያለው ትስስር በጣም ኩፍር ብለው ህዝቡን ያፈጃጁ ናቸው። አልገባቸውም። እነዚህ ጃሂሎች ናቸው። አሊም አይደሉም። አምስት ጊዜ አይሰግዱ፣ ሁለት ጊዜ ይሰግዳሉ። የካፊር ስጋን ይመርጣሉ፣ የሙስሊም አይበሉም። ሙስሊም የለም ካፊር ነው ብሎ ወንጀል ሰራን ሁላ ካፊር ነው ብሎ ይላሉ። ዑለማ ስዑድያን በሙሉ ማለት ነው ካፊሮች ናቸው ብለው ይላሉ። እነዚህ ያው የተወሰኑት ያው ተውበትም ሊያደርጉ ይችላሉ። ከፊሎች የሞቱ ማለት ከፊሎች ታሰሩ ማለት እነዚህ ሙብተዲዓ ናቸው። በኢስላም የእነሱ አካሄድ በጣም ጀህልና ደላል ያኒ ጨካኝ ደንዳና ናቸው። የመጨረሻ የቀራን ነገር ቢኖር ደግሞ ያኛው ይሄው ሱፐር ሰለፊያ፣ አብራሪያ፣ ሐዳድያ፣ ጀማልያ፣ የህየውያ፣ ሐጁሪያ፣ ደማጅያ፣ የማንያ እነዚህ ማለት ነው እሽ ሙተጠሪፋ እነዚህ ደግሞ ሙአሲሳቸው ያው በየመን ደረጃ ያህያ አልሀጁሪ ይባላል። የሼክ ሙቅቢል አልባዲ ደረሳ ነው ይባላል። ግን ምናልባት እንደ ሼኩ ዒልሙን ካላነሳ እንደ ሼኩ ላይሆን ይችላል። ወጣም ወረደም ወደ እሱ انتساب ያደርጋሉ። ተብዮ አንዳንድ ማዕከዛት አለበት ይሉኛል። ግን እኔ በተጨባጭ የደረስኩበት ስለሌለ ይህ ነው ብዬ ለማለት ትንሽ ተወቁፍ አደርጋለሁ እስከሚያጣራ ማለት ነው። ነገር ግን እሱ ተከታዮች በሀገራችን ጀማል የምትለው አብራር የምትለው ስልጤ ሰፈር አዲስ አበባ አንድ አካባቢ ተቀምጠው ጃሂሎች ናቸው። ቀሚስ መልበስ ዋጅብ፣ ቀሚስ ያለበት ኢኽዋንይ ነው፣ ህዝብይ ነው፣ ሙብተዲዕ ነው፣ ዳል ነው ብለው ዘግተው ማለት ነው አኩርፈው ገፍተውት ዘግተውት ያልፋሉ። ሌላ ደግሞ ጀምዕያ፣ ጀምዕያ ማለት ለሙስሊሞች አንዳንድ ኡስታዞች፣ ለዳኢዎች፣ ለቃዲዎች ለሚያስቀሩ ቁርአን ለሚያስቀሩ የሚከፈለው ነገር ይሄ ኢኽዋንያ ነው። ጀምዕያ ናጂያ ብለው ይሰይማሉና ይበድአሉ፣ ይፈርቃሉ ማለት ነው። እነዚህ በመሰረቱ ጀምዕያ ይቻላል። የመረጃው ብዙ ጊዜ በተለያዩ መድረኮች በተለያዩ ሙሐደራዎች ተናግሬዋለሁ። አንደኛ አቡበክር ሲዲቅ أكل አቡበክር ትላለች አይሻ፣ وأكل ዑመር ትላለች አይሻ። እንዲሁም አቡበክር ሲዲቅ ማለት ነው ስልጣን ሲይዙ ጊዜ ገቢዬ ለቤተሰብ እንደማይበቃኝ ታውቃላችሁ፣ አሁን የኡመት ኃላፊነት ጥላችሁብኛልና የተወሰነ ነገር ያስፈልገኛል ሲሉ ጊዜ ታስቦላቸዋል ይላል። እነዚህ ሰዎች ለዱንያ ሰርተዋል ልትል ነው። አቡበክር ጀምዕይ ናቸው፣ አቡበክር ኢኽዋንይ ናቸው፣ አቡበክር ሙብተዲዕ ናቸው ልትል ነው። يا جاهل። ኢማም አህመድ ብን ሐንበል إمام أهل السنة والجماعة አቡ አብድላህ አሕመድ ብን ሙሐመድ ብን ሐንበል አሸይባኒ አልቁረሺ አልበግዳዲ إمام أهل السنة والصديق الثاني والإمام الشيباني محدث الفقهاء وفقهاء المحدثين ለእሳቸው 17 ዲርሃም በወር የሚከፈላቸው ነበር ይላል። ولا زال المسلمون في كل عصر ومصر ለቁዳቶች ለሙአዚኖች ሊላህ ብለው ደግሞ ለጂሃድ ለቂታል ለሚወጡት የሚሰጡ ከመኖር አልተወገደም። በድሮ ዘመን ማለት ለሙስሊሞች account ነበራቸው፣ እስላማዊ account ከዛ ይሰጣቸው ነበር። ዛሬ ሰው ሁሉ የዱንያ ስግብግብና የዱንያ አበድ ስለሆነ የዱንያ አፍቃሪ ስለሆነ የዱንያ ተንሰፍሳፊ ህዝቡ ስለሆነ ስለዚህ ለዲን ሰዎች፣ ለዱዓቶች፣ ለሙአዚኖች፣ ለኢማሞች ያኒ ለሚያስቀሩት የሚሰጣቸው የለም። ዝም ብለው እንዳያስቀሩ ቤተሰብ አለባቸው። ሚስት አለ፣ ልብስ ያስፈልጋል፣ ስንት ስፖንሰር ያኒ ወጪ ቁሳቁስ ያስፈልጋልና ለእነዚህ ለሚስቶች ለልጆቻቸው ወጪ እንዲሆን ዘንድ ይሰጣቸዋል። መስራት አለባቸው ለአኼራ። ነገር ግን ሙአዚን፣ ኢማም፣ ኮሚቴ የተኛውም ሰው ለዱንያ ብሎ መስራት ለአላህ ብሎ መስራት ዱንያ ከመጣም እሰየው፣ ካልመጣም ገደል ይግባ ነው። ለዱንያ አልተከለቅናም። እና ስለዚህ በአሁኑ ጊዜ አምስተኛ ወይም ሰባተኛ أركان الإيمان ዱንያ ልትሆን ቀርባለች፣ لسان الحال ማለት ነው። እኔ ብዬ ሳይሆን ማለት ነው። ስለዚህ ይሄ የሚሰጥ ሰው ጀምዕያ ብለው ይላል። ጀምዕያ ለመቻል ብዙ መረጃዎች አሉ። ምናምን ጊዜ ላይበቃን ይችላል እና ማለት ነው። በአጠቃላይ ይሄ ሱና ምንም ችግር የለውም። ቀስዱ ግን ዓላማው ለአኼራ ለአላህ ብሎ መስራት አለበት። አዎን አንተ ለመስራት ጊዜ ካለው ግን ሰርቶ ተዳድሮ ዲንን ቢመራ ይመረጣል። ካልሆነ ግን ይሄኛው ዲንን መርዳት ነው። ስለዚህ በመካ፣ በመዲና፣ በሚስር፣ በሂጃዝ፣ በየመን يعني በኩፋ፣ በበስራ፣ በሻም፣ በሶሪያ في بلاد الإسلامية وفي دولتنا وفي غيرها من دول الإسلام لم يزل المسلمون يدفعون شيئا للمؤذنين والأئمة والدعاة والقضاة ለቃዲዎቹ፣ ለኢማሞቹ፣ ለሙአዚኖቹ፣ ለሙደሪሶቹ ማለት ነው። እና በመካ፣ በመዲና፣ በኩፋ፣ በበስራ፣ በየመን፣ በሻም፣ በመካ፣ በግብፅ፣ በሶሪያ፣ በየመን፣ በኢትዮጵያ፣ በሙስሊም ሀገር ለእነዚህም የሚከፍሉ ከመሆን አልተወገደም። ምክንያቱም አዛኑ አምስት ጊዜ የሚል ከሆነ አዛኑ ሸርጥ ጊዜው ጠብቆ አዛን ይላል። በአዛኑ ሰዓት እንግዲህ ስራ እንዳይሰራ አይመቸው። ሙአዚን ነው፣ ኢማም ነው ሊሰራ አይመቸው፣ ሙደሪስ ነው ሊሰራ አይመቸው። አለዛማ እኮ ሁሉ ይስራ ከተባለ በመስጊዱ ይዘጋል፣ ዑለማዎች ይዘጋሉ። በተለይ በአሁኑ ዘመን ከልቁ ይሄን ተደርጎለት ዕልምን የተወነው ያለበት ዘመን ዛሬ ኡስታዙ ዑለማኡ ኡስታዝ ምትል ለዱንያ ብሎ ይከረበታል፣ ለሐቅ ለዱንያ ብሎ ሐቁን ይደብቃል፣ ቢድዓን አይናገርም እያወቀ፣ ሽርክን ያነግሳል እያወቀ፣ መውሊድ ይቻላል ብሎ ይላል። بعض المبتدع الذي ليس له أصل في الشرع ምንም የሌለው ይሄን ይፈቀዳል ይላል። ይሄ ሁሉ ችግር ምንድነው? የዱንያ ችግር ነው። ዱንያ ናት እቺ ሙሲባ። اتقوا السحارة التي تسحر قلوب العلماء የዑለማዎችን ልብ ምስጢር የሆነችዋን ዱንያን ተጠንቀቋት ይላል። የአይሁዳዎች ችግር እኮ ዱንያ ነው። የፊርዓውኑ ችግር ዱንያ ነው። የቁረይሾች ችግር ዱንያ ነው። አሁንም ያለው የዓለሙ ብጥብጥ አብዛኛው ማለት ነው። እነዚህ አውሮፓውያንና ምዕራባውያን አይሁዳውያን ችግራቸው ዱንያ ነው። አብዛኛው ችግር ዱንያ ነው። ያኒ ሐቅን የምትሸሽገው ለዱንያ ነው። ሐቅን የምታዛባው ለዱንያ ነው። ለዱንያ ብሎም ይከፍራል። ሱብሃንአላህ ይጠብቀንና። ስለዚህ በዚህ ዘመን ያኒ ዒልም የሚሰሩ ሰዎች ደግሞ ሰው ምን ሰጥቷቸዋል? በአግባቡ እኮ ከገንዘባቸው በደንብ አድርጎ ወጪ ማድረግ ነበረበት። ምክንያቱም ዲንን ለመጠበቅ ሲባል ግን አሉ አንዳንድ ሸባቦች የሰለፍያ የሱና ሸባቦች ጀዛሁሙላህ ኸይረን ኡስታዞችን ሙደሪሶችን በየቦታ የቀጠሩ ነው። ይሄ ኢንሻአላህ ይሸከራል፣ ነገር ግን ይቀራቸዋል ብለን ነው ምንለው ማለት ነው። ስለዚህ በዚህ በዚያ ሌላው በሱሪ ወማ አድራኩማ ሲርዋል ቤንጣል ብለው ይላሉ። ቤንጣል ጀሙ በንጠሎን ሁም ላ ያዕሪፉነ ሉገ ለልጀምዕ ተስጊር ወላ ጀምዕ ልቂላ ወላ ጀምዕ ልከስራ አያውቁምና ቤንጣልና ሲርዋል አንድ ከአረቦች 7 ዓመት ተቀምጫለሁ። ከየመናዊው በል፣ ከሶሪያዊው በል፣ ከግብፃዊው በል፣ ከሳውዳዊው በል፣ ከየትኛው አረቦች 7 ዓመት ተቀምጫለሁ። ሱሪን ሱሪም ይሉታል፣ ቤንጣል ይሉታል። የድሮው ሱሪ ይሉታል፣ የዛሬው በንጠሎን ይሉታል። ጀምዑ በንጣል ይሉታል። ሱሪ የሚባለው ሀዲየ ነበዊ በሚለው ኪታቡ ላይ ኢብኑል ቀይም አልጀውዚያ ረሂመሁላህ ምን ይላል? ያኒ በኡስማን ለብሰዋል ይላል። እና ደግሞ ነብዩ ገዝተዋሉ፣ ነገር ግን አልለበሱም። ዑለማዎች ተከላልፈዋል። ነብዩ ሱሪ ለብሰዋል አልለበሱም፣ ራጂሁ ቀውል አልለበሱም። ነገር ግን በታሪካቸው ተገኝታለች ይላል። እና ደግሞ ኢብኑል ቀይም በሀዲየ ነበዊ ኡስማን ያኒ ለብሰዋል ይላል። እናም ደግሞ ነብዩ ደግሞ ጉርድ የሆነውን ሱሪ ለመግዛት ያኒ ምን አድርገዋሉ? ያኒ ገዝተዋሉ ይላል። في الصحيحين من حديث ابن عباس رضي الله عنهما أنه قال خطب رسول الله صلى الله عليه وسلم بعرفات فقال من لم يجد إزارا فليلبس السراويل ومن لم يجد النعلين فليلبس الخفين። እነሆ በኢህራም ጊዜ ማገልደሚያ ሽርጥና ፎጣ ብቻ ነው የሚለበሰው ለወንድ ማለት ነው። ስለዚህ ሱሪ መልበስ ክልክል ነበር። ነገር ግን የሚለብስ ነገር ካጣ ሱሪ ይልበስ ይላሉ። ከዛ በፊት ከኢህራም በፊት መልበሱ ባይታወቅና ባይኖር ባይታወቅ ያኒ ማለት ነው መልበሱ ሐላል ባይሆን ኖሮ መጀመሪያ ከኢህራም በፊት ሐራም የሆነውን በኢህራም ጊዜ የሚፈቀደው ልብስ እንኳን ሐራም በሆነበት ጊዜ ልበሱ ብለው አይሉም ነበር። ስለዚህ እንግዲህ ሱሪ መልበስ ሐራም አይደለም። وفي الصحيحين من حديث ابن عمر رضي الله عنهما أن رجلا أتى النبي فقال ما يلبس المحرم؟ قال لا يلبس القميص ولا الإيش عمائم ولا السراويلات ሱሪ አይልበስ አሉት ይላል። ከዛ በፊት ሱሪ ይለበስ ነበር ማለት ነው። وكذلك فيما رواه أحمد في المسند عن أبي أمامة ምን አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም? አይሁዳዎች ሱሪ ይለብሳሉ ሽርጥ አይለብሱም፣ እንዴት እናድርግ ሲሏቸው اتزروا وتسرولوا ሱሪም ልበሱ ሽርጥም ልበሱ አሏቸው ይላል። የኛውን ሐዲስ ሲሸርህ ሸውካኒ ነይለል አውጣር በሚለው ኪታቡ ላይ ሸርህ ሙንተቀል አኽባር ላይ ምን ይላል? አንድ ጊዜ በዕድሜው ሽርጥ የለበሰ ሰው ያኒ ከአይሁዳዎች ጋር መመሳሰል የለበትም ይላል። ብዙ ጊዜ ሽርጥ መልበሱ ግን እነሱን መካለፉ በዛ ቢልም ይላል። ስለዚህ ሐዲሱ እነሱ ምን ይላሉ? ጀምዕ አድርጉ ነው። ጀምዑ والواو بالعطف لا يقتضي الجمعية አያሲዝም፣ بل العطف بالواو يقتضي المغايرة ነው። ለምሳሌ وأقيموا الصلاة وآتوا الزكاة አንድ ላይ ዘካና ሰላት ስጡ ማለት ነው። አንድ ላይ ማለት ነው። ሄሎ አንድ ላይ ነው። ከኔ ጋር ናችሁ? ደከማችሁ? ስለዚህ እንግዲህ ሱሪ መልበስ يعني ሱሪ ولسراويل بهذا الجمع له شبه اقتضى عموم المنع ይላል ኢብኑ ማሊክ في الألفية في باب منع الصرف ይላል።
ولسراويل بهذا الجمع له شبه يعني ولسراويل بهذا الجمع له شبه اقتضى عموما من إلى سروال سراويل سراويلات ይሄ ድሮም ያለነው በንጠሎን በንጣይ ብሎ የሚለየው ነገር ምንም የለም። ሱሪ መልበስ ችግር የለው። وقال الشيخ يعني البربهاري السلفي السني الذي هو تلميذ يعني تلاميذ الإمام أحمد የኢማም አህመድ ብን ሐንበል የደረሳቸው ደረሳ የሆነው ولا بأس بالصلاة على السروال ሱሪን ለብሶ በመስገድ ችግር የለም ይላል። እስቲ በርባሃሪ አህለሱና አይደለም ካልክ አንተ አህለሱና እና አንተ አብራሪያ ጀማሊያ قاصر العلم آخر الفهم يعني الذي لا يعدو قدرك أن تعرف كتابين أو إيش رسالتين። ስለዚህ እንግዲህ ያው ሱሪ መልበስ ምናልባት በፈረንጆች የሚለይ ይሄ የስፖርት ብሎ የአትሌቶች ማለት ነው። እነዚህ የሚጠቀሙ ለየት ያለ ፈረንጅና ይሄ ሸይጣኖች ኩባዎችና እነዚህ ምዕራባውያን የሚያመጡ ለየት ያለ ምናልባት ካለ ያን ልንጠረቀው ይገባል። በመሰረቱ ግን ቀሚስ የምንልበስ፣ ሽርጥ የምንልበስ፣ ሱሪ የምንልበስ የግድ ግን ሱሪ መልበስ ግድ ነው ማለት ይሄ ዘበት ነው። እነዚህ ደግሞ እነ አቡ ሐኒፋን ሙብተዲ ያደርጋሉ፣ እነ ዛሀቢን ሙብተዲ ያደርጋሉ። ሌላም ሌላም አሊሞች ሐታ ኢብን ቀይም ሙብተዲ ኢኽዋኒ ይላሉ፣ ሐታ ሱደይስን ኢኽዋኒ ይላሉ። የሚገርሙ ነገር እና ትላልቅ አሊሞችን ሙብተዲ ብለው ይላሉ። ዝም ብሎ ይዘልፋ። እኛ እኮ አንዘልፉ፣ መስደብ የእኛን ስራ አይደለም። ግን ቢድዓን ቢድዓ ነው፣ እገሌ ሙብተዲ ነው ማለት ግድ ነው። ሰማይ ከምድር ቢጨመር መናገራት እስከምንሞት አንተው። ይሄ ነገር ግድ ነው። ትልቁ የዲን ማለት ነው ጃኒብና ጎን رد على المبتدئة ነው። ولذلك استغرق شيخ الإسلام يعني جل عمره في الرد على أهل الفرق والبدع በቢድዓ ሰዎች ረድ ሲያደርግ ነው ይሄን የጨረሰው ማለት። ሌላው አህባሽ አላሁ አክበር። ኧረ ምንም አልተነገረም ገና ነው። ቆይ ቆይ stop stop። ኧረ ጉድ ኧረ ጉድ። አህባሽ وما أدراكم ما أحباش። አህባሽ جمع حبشي ويجمع على ሁብሻን وعلى ሁቡሽ። አህባሽ ማለት جمع حبشي ኢትዮጵያ፣ ኬንያ፣ ኤርትራ እና ደግሞ ሱዳን እና ሶማል ድሮ እነዚህ ሀበሻ የሚል ስም ነበራቸው ይላል። አሁን ግን ያው ለኢትዮጵያ ቀርተዋል። ነገር ግን አሁን የሀገርና የሀገሬ ሰው ስም አይደለም። እነዚህ የመንሀጅ ሰዎች ናቸው። አህባሽ የሚባሉት ማለት ነው። ሙአሲሳቸው አብዱላህ አልሐረሪ አልአደሪ الذي ولد وسط شرق الدولة በሀገራችን ሰሜን ምስራቅ ላይ የተወለደ አብዱላህ አልሐረሪ አልአደሪ ከአደሬ ብሔረሰብ የሆነ ይሄኛው ሰውዬው ታሪኩ ወደ 1960 አካባቢ ላይ ደረሳነት ይቀራ ነበር፣ ደረስነት ተማሪነት። ከዛ ሼክ ጀበርቲ የሚባል ሄዶ እሳቸው ጋር እየሰገደ ሰላት ሙፋረቃ አድርጎ ሰገደ ይላል። እሳቸው እያሰገደ ምን ነው ሲሉት እኚህ ሼክ ተጅዊድ አያውቁም ብሎ አላቸው። ገና ሊማር ሄዶ እሳቸው ጃሂል አደረገ። ወዲያው ጣአናቸው። በአንዴ ሳይቀራ ሙፍቲ ዓሊም ሙሐዝር ሆነ። ይህ ሰውዬው ወደፊት ሄዶ ሄዶ ሸይኸል ፊትና ይሆናል ብሎ ሼኩ አሉ። እንዳሉ ሸይኸል ፊትና ሆነ። ከደረሶቻቸው ሰጥተው ማለት ነው ሸኙት ማለት ነው። ወደ ሀገሩ ሸኙት። ሀገሩ መጣ። እዛ ላይ በሐረር ላይ ከሳውዲ የመጡ የኦሮሞ ወንድሞቻችን ሁለት እዛ ላይ መድረሳ ከፍተው ዳዕዋ ማድረግ ጀመሩ ይላል። ዳዕዋ ማድረግ ጀመሩ። አንዱን አስገደለ፣ መድረሳውን አዘጋ። አንዱ ደግሞ ባሌ ነው፣ ይሄ ተገር ነው፣ የቁም እስር እንዲንቀሳቀስ ዳዕዋ እንዲያደርግ አደረገ ይላል። ከዛ ሲል ሲል የሰራው እንግዲህ ሸር ተገለበጠበትና በጃንሆይ ዘመነ መንግስት በኃይለ ሥላሴ ዘመነ መንግስት ነበረና እሱ ፈለገው ማለት እንዲያስረው ሸሽቶ ወገኖቹ አሸሽተው ከሁጃጆች ጋር ወደ ሳውዲ ሸኙት። ከዛ ሀጅ አድርጎ ወደ ግብጽ ማለት ነው ወደ ካይሮ ማለት ነው አዝሀር ሸሪፍ ወደዛ ለመጠጋት ሄዳ። ከዛ በኋላ ደግሞ አልሆነለትም። ወደ ያኒ ደቡብ ሊባኖስ ገባ። እዛ ላይ የሺአ፣ የእስራኤላ፣ የአይሁዳ እንዲሁም የራፊዳ እንዲሁም የሙብተዲአ እንዲሁም የአይሁዳ እንዲሁም የተለያዩ ፊረቅና እነ ድሩዝያ፣ እነ ኑሰይሪያ፣ እነ ሙልሂዶች፣ እነ ዝንዲቆች፣ እነ ኩራፋት ሱፊያ፣ እነ ኢልሃዲያ፣ እነ ኢቲሃዲያ የተለያዩ ፍርቃዎች ባሉበት እዛው ቀራ ቀራ ዓሊም አደረጉት። ከዛ በኋላ እውቅና ሰጡት፣ መስጊድ ሰጡት፣ ኪታቦችን መጻፍ ጀመረ፣ ደረሳዎችን ፈለፈለ። ወደ 300,000 የሚሆኑ ደረሳዎችን አፈራ። ከዛ የተወሰኑ አውስትራሊያ፣ ከፊሎቹ አሜሪካ፣ ከፊሎቹ ማለት ነው ካናዳ፣ ከፊሎቹ ኢትዮጵያ፣ ከፊሎቹ ወደ ማሊ በተናቸው። ወደ 2000 2 አካባቢ ይመስለኛል ወደ ኢትዮጵያ መጣ ሊሞት ሲል እዛ ሐረርጌ መጥቶ ወገኑ አካባቢ የተወለደበት ስፍራው መጥቶ ሰዎችን ሰብስቦ ለሐጅ ሄዳችሁ የሰገዳችሁ ሰላት መልሱ፣ በሐረም ኢማሞች የሰገዳችሁት ካፊር ናቸውና መልሱ አላቸው። እንዲህ ሲል አንዲት ሴት የእሱ ወገን ናት፣ አደሬ ሴት ናት። ጀዛሃ አላሁ ኸይረን ምን አለች? ምን ነው መካ ሄደን የሰገድነውን ሰላት መልሱ ብላችሁ ከምታስተፉን መካን ካዕባን እዚህ ላይ አታደርጉልንም እንዴ ብላ አለችው ይላል። ከዛ ተነስቶ ሊባኖስ ሄደ። ወዲያውኑ ሞተ። ከሞተ በኋላ ሬሳው ሰማይ ወጥቷል ነው የሚሉት። የእሱን አፈር ማለት ነው። በምንድን ነው? በማንኪያ ቆንጥረው ቆንጥረው ነው የሚሸጡት ማለት ነው። የእሱ መንሀጁ ምንድን ነው? መንሀጁ በላኢላሃ ኢለላህ ሙሐመድ ረሱሉላህ ዙሪያ ያለው መንሀጅ ማለት ነው። ምን ይላል እንግዲህ? የአላህን ሲፋት በሙሉ ምንድን ነው? ያው ቁርአን መክሉቅ ነው ይላል በአጠቃላይ ማለት ነው። ስለዚህ አላህ ከአርሽ በላይ ያለ ሰው ካፊር ነው። ቀሐራ ወይም ደግሞ ቁድረቲ ብሎ ይላል። ስለዚህ አላህ ከአርሽ በላይ ነው ያለ ሰው ካፊር ነው። فليقل لا إله إلا ብሎ ይላል ማለት ነው። ስለዚህ እንግዲህ እነሱ መንሀጃቸው ምንድን ነው? ያው ላኢላሃ ኢለላህ የሚያፈርስ፣ ምክንያቱም በአላህ ማመን ማለት በሩቡብያው፣ በኡሉህያው፣ በአስማ በሲፋቱ ነው። በአንዱ አምና በአንዱ የምትከፍር ነገር የለምና በሲፋቱ ካስተባበለ ያው በላኢላሃ ኢለላህ በሙሉ ከፍሯል ማለት ነው። ሌላው ደግሞ በነቢዩ መክፈራቸው ምንድን ነው? ሐዲስ አልጃሪ አይን አላህ ብለው ጠየቋትን ይህ ሐዲስ ያኒ አሃድ ነው ልንሰራበት አይገባም ይላል። ወይም ደግሞ ሰማይ የዳዒዎች ዱዓ የሚያደርጉ ሰዎች ቂብላ ነው ብሎ ይላል። ወይም ደግሞ የሆነ ነገር ሹብሃ ያመጣል ማለት ነው። እና ደግሞ በሰላት ዙሪያ ከነጃሳ መስገድ ይቻላል ይላል። ሌላው ደግሞ በሐጅ በዘካ ዙሪያ በዛሬው በብሩ በዚህ በወረቀቱ ብር ዘካ አይወጅብም ይላል። ሌላው ደግሞ በጾም ሁንሳ ወንዳገረድ የሆነን ሰው ከሱ ግንኙነት ማድረግ ጾም አያፈርስም ይላል። ፉቅሃ ኢስላም ግን ማንኛውም ማለት ነው ጿሚ የሆነ ሰው ያኒ ብልት ፈርጅም ይሁን ያኒ ዱቡርም ይሁን የወንድም ይሁን የሴትም ይሁን የኩንሳም ይሁን የእንስሳም ይሁን ግንኙነት ካደረገ ጾሙ ይፈርስበታል ነው የሚሉት። እሱ ግን ከኩንሳ ግንኙነት አያፈርስም ይላል። ወከዛሊከ ደግሞ ሐጅ ላይ ወደ ካዕባ ዞሮ የሰገደ ሰው ካፊር ነው። ሐረም ላይ ያሉት እነሱ ዳይ ሁላቸው ካፊር ስለሆኑ ሰላት መልሱ ይላል። እንግዲህ ያው ሐጅም አይቻልም። ወር ወይም 40 ቀን ሰገድከው ሰላት ሐጅ ስታደርግ ከንቶ ከሆነ 40 ቀን ሰላት ሰው ይከፍራልና በዛ ጊዜ ሐጅ ቢያደርግ ካፊር ሐጅ ቢያደርግ አይቻለትምና ስለዚህ ምንድነው እንግዲህ ስለዚህ ያው ሐጅም የለም ይላሉ። ሌላ ደግሞ ምን ይላሉ? ወለድ የባንኩ ማኔጀር ካፊር ከሆነ ይቻላል ይላሉ። ማነው የፈረቀው? يا أيها الذين آمنوا اتقوا الله وذروا ما بقي من الربا ጅንስ ነው። ወለድ የሚባለው በሙሉ ተጠንቀቁ ነው ያለው። ሌላ ደግሞ እንደገና የናሲብ ማለት ነው ያኒ ሎተሪ የሚባል ይቻላል። ይሄም ወለድ ነው፣ ሐራም ነው። بإجماع علماء الزمان قديما بإجماع علماء الأمة قديما وحديثا። ሌላው ደግሞ እንደገና በካፊር ሴት ዚና መስራት እሱን ለማናገር ይቻላል ይላሉ። ማነው በካፊር ሴት ዚና መስራት ይቻላል የሚባለው? ማነው? ይሄን ደግሞ ከፖለቲካ ከህገ መንግስታዊ ጉዳይ ማይሄድ ጉዳዩ በኪታባቸው ነው ያለው። ይሄን ኪታባቸውን 17 ኪታብ አሳትሞ ይሄው በተለይ በሰሜኑ በተለይ ቦታ የተቀራ አሁን ይሄን የኩፍር ኪታብ በሀገራችን እንዲቀራ ነው ጥረት ተደረገ ያለው። لا كسرهم الله لا أعانهم الله لا سمح الله። ያኒ ሌላው ደግሞ እንደገና አንድ ሰው ማለት ነው ያን የካፊር ነገር ከገባ ባይገደድም እንኳ ምንድነው መስቀል ማንጠልጠል ይቻላል ይላሉ። ሌላው ደግሞ እንደገና ቁርአን መክሉቅ ነው ይላሉ። ሌላው ደግሞ እንደገና ያኒ ማለት ነው አንድ ሰው ሰላት ለመተው ጁምዓን ጀማዓን ለማስታብ ለመተው ብሎ ምክንያት እንዲሆነው ብሎ ሽንኩርት ነጭ ሽንኩርት ቀይ ሽንኩርት መብላት ይቻላል። ያ አላህ። ሌላው ደግሞ ሱፊዎች እንደሚካልፉ ሱፊ اللهم أجرنا من النار በጠሪቃው በሁሉም አለ። በየትኛውም የዚህ በቀጥበሪያው፣ በአብሬትያው፣ በዳናው፣ በአናው፣ በዚህ በዳንጌው፣ በበደኔው፣ በጎሎጮባው፣ በሾንክዬው፣ በአንዬው፣ በዳንዬው اللهم أجرنا من النار ሐዲስም ጥቅሳል። ኢማሙ አህመድ አውርተውታል። ሙስሊም ኢብን ሐሪስ ሐዲሱ ሰሂህ ነው ብሎታል። ሰባት ጊዜ መግሪብ ከሰገደ በኋላ اللهم أجرني من النار፣ ሱብሂ ከሰገደ በኋላ ሰባት ጊዜ اللهم أجرنا من النار ማለት ይችላል ይላል። እና ደግሞ እነዚህ ሱፊያዎችም ያብሬቱም اللهم أجرنا من النار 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 اللهم أجرنا وأجر والدينا وجميع المسلمين من النار። ከዛ ደግሞ ጨምራሉ ተወሱል بجاه نبيك المختار وآله الأطهار ይላሉ። ጉድ እኮ ነው። ስለዚህ በዚህ አይነት ነገር ማለት ነው ነገር ግን بجاه النبي ከማለቱ ቢድዓ ነው። ተወሱል በረሱል አይቻልም። ነገር ግን ይሄ በጠሪቃ አለ፣ ሐዲስም ይደግፈዋል። አንዳንድ ዑለማዎች ቢካለፉበትም ያው በመሰረቱ መሰረት አለው። ይሄ ማለት ይቻላል። እነሱ ይሄን ማለት እስከ ኩፍር ያደርሳል። ለምን? አላህ ለጀሃነም የከለከው አካል ስላለ ይሄንማ ከጀሃነም አዲነን ሙስሊሙን ማለት ሌላ ነገር እስከ ኩፍር ያደርሱታል። ደግሞ ولا يظلم ربك أحدا የሚለውን፣ ولا يظلم ربك أحدا የሚለውን ምን ይላሉ? ያኒ ይሄ ስለማይችል ነው። ولا يظلم ربك أحدا አላህ አንድንም አይበድልም የሚባለው ፍትሃዊነቱ ሙሉ ስለሆነ ነው እንጂ ስላቃተው አይደለም። እነሱ ግን ስለማይችል ነው ይላሉ። ሌላ ደግሞ በሰሃባዎች ዙሪያ አምር ብን አልዓስን፣ ሙዓዊየት ብን አቢ ሱፊያን የነቢዩ ወህይ ከታቢው እና ዓኢሸተ ሲዲቃ አልሙበረአ ጣሂረተ አልሙጠሐራ የሆነችዋን ፋሲቅ ናቸው ይላል። ሰሃባዎቹ አረመኔ ናቸው፣ ፋሲቅ ናቸው፣ ህገ ወጥ ናቸው፣ ጋጠ ወጥ ናቸው ከተባለ ማን ነው አዲሉ? እነሱ ናቸው። ወረድ ብሎ ደግሞ የሰለፎችን ዑለማ ማለት ነው እና ማለት ነው ዳሪሚ እነ ሙሐመድ ብን ኹዘይማ إمام الأئمة في الحديث እነዚህን ካፊሮች ናቸው ይላሉ። እነ ዛሀቢን ከቢስ ይላሉ። እነ ሰይድ ፋሲቅን መጁሳ ይላሉ። እነ ኢብኑ ተይሚያ لا تسأل حتى كتب إمامهم الضال إمام الفتنة وشيخ الإيش فتنة ምን ይላል? المقالات السنية في ضلالات أحمد بن تيمية ብሎ ጽፈዋልና ማለት ነው። ስለዚህ እንግዲህ ኢብኑ ተይሚያ ካፊር ነው። ሸይኹል ኢስላም ያለው ሰው ካፊር ነው። አላህ ከአርሽ ላይ ላይ ነው ያለ ሰው ካፊር ነው። فليقل لا إله إلا الله ይላሉ። አላህ موجود بلا مكان መረጃ ከየት አለ? موجود بلا مكان አምጣልን። ደግሞ እኛ መካን መቼ ብለናል? ከአርሽ ላይ ላይ ነው ማለት እኮ መካን ነው አይደለም። ከይፍያ አካሆኑ አይታወቅም። ከባለ ቤቱ በላይ አውቃለሁ ማለት ቡዳነት ነው እንጂ እኛ እኮ ቦታ አለው ብለን ወይም ቦታ የሚባል ሁለት ነገር አለ። አንደኛ ጂሃ ማለት አንዱ ያካብባል አንዱ ይሸከማል ማለት ከሆነ ይሄ አላህ ከዚህ ነገር ሙሃል ነው። ምክንያት ከዚህ አላህ ሙነዛ ይሆናል። አላህ በኸልቁ አልሰፈረም፣ ምንም አልሰፈረበትም። አላህ مستو على العرش في ذاته بائن من خلقه ነው። እና ደግሞ ከአርሽ علو المطلق ላይ ላይ ያልተገደበ እሱ የሚያምርበት بلا حد ብለን ካልን ይሄ ምንም ችግርና ጭንቀት የለውም። ስለዚህ الله كان ولا مكان وهو على ما كان አላህ ነበር ቦታም ሳይኖር አሁንም እዛ ላይ ነው። ليس كمثله شيء እንደምታየው ምንም የለም። ليس كمثله شيء እንደምታየው ምንም የለም። ليس كمثله شيء እንደምታየው ምንም የለም ብለው ብቻ ይሄንን ያላወቀው ናሁ ብቻ ቀርቻለሁ ምትልን ታታ ያታልላሉ። ሰርፍ ቀርተናል፣ አቂዳን ዲስፕሊኑን ማያቅን አካል ያስተማሩ ነው። አላወቁም። ሱፊያ መስለው ሱፊይም አይደሉም፣ ተብሊግይም አይደሉም፣ ያኒ ማለት ቃድርያም መዝሀብ ተከታይ አይደሉም፣ ሪፋኢያም አይደሉም። ከሺአም ቀንጭበዋሉ። የሻፊ አካባቢ ሲደርስ ሻፊኢ ነን ይላሉ። የሆነ ቃድሪያ ቃድሪያ ነን ይላሉ። ሪፋኢያ ሲደርስ ሪፋኢያ ነን ይላሉ። ነገር ግን ከጠሪቃም ከመዝሀብም ከሱና አይደሉም። በድፍን እነሱ አካሄድ ያኒ ጠሪቀቱን የሁድየቱን እስራኤልየቱን ሸይጣንያ ነው። የእነሱ አካሄድ አይሁዳዊ እስራኤላዊ ሸይጣናዊ የሆነ አካሄድ ነው። ስለዚህ ሙስሊም የሆነ ሰው ልጆቹን ከነሱ ማራቅ አለበት። እንዳስተማሯቸው ቢድዓ ነው የሚያስተምሩት፣ ሽርክን ነው የሚያስተምሩት፣ አህለ ሱናን ነው የሚያከፍሩት። ዑለማ አልሐረም አክፍረዋሉ። كفروا ابن باز رحمه الله، وكفروا عثيمين رحمه الله، وكفروا فوزان حفظه الله، وكفروا يعني إيش مفتي عام المملكة شيخ عبد العزيز عبد الله آل الشيخ يعني كفروا، وكذلك كفروا جميع السلف، كفروا ابن القيم الجوزية، ابن القيم كفروا ابن القيم الجوزية، وكفروا ابن تيمية، وكفروا محمد عبد الوهاب، وكفروا أهل السنة، وكفروا العلماء، وآذوا الأولياء، وخربوا البناء وهد الله أكبر። ስለዚህ የእነሱ ሸርና ሽርክ በጣም አደጋ የከፋ ነው። ይህንን ማስጠንቀቅ አለበት። ዱዓት የሚባለው ዝም ብሎ ብቻ ተርጊብ ተርሂብ የሆነ ቂሳ ብቻ መናገር፣ ሚዲያ ላይ የሆነ ድራማ ሙሰልሰላት የሆነ ነገር ተርጊብ ተርሂብ ሰዎች ማባበያ ሲነማ ፊልሙ ሺዓ ይሄን አይደለም። አቂዳን ትንትን አድርገህ ተናገር፣ ልብ እስኪበጠስ ድረስ። ሱናን ተናገር፣ ልብ እስኪፈነዳ ድረስ፣ እብድ ነህ እስክትባል ድረስ። ምነው ሰለፎች እኮ እብድ ተብለዋል። ነቢዩን እብድ አላሏቸው እንዴ? እብድ ነበሩ እንዴ? አዎን ካልክ ትከፍራለህ። አንቢያዎች ሁላቸው እብድ ብለዋቸው እብድ አልነበሩ። ሰለፎችን እብድ ብለዋቸዋል፣ እብድ አልነበሩ። አህለ ሱና ዑለማዎቹንም እብድ ተብለዋል፣ እብድ አልነበሩ። ኢብኑ ተይሚያ ነገር ግን كتب على كل الفرق كتبا تكون أشد وثوبا من الليوث عليهم ያኒ ከአንበሳ አለቃ የበለጠ በእነሱ ላይ ሚዘል ዘላ ማለት ማንቁርት ምትል ክታብን አስቀምጧል ኢብኑ ተይሚያ። درء تعارض النقل والعقل 9 مجلد يعني في المعتزلة، وكذلك إيش نقد التصوف والمنطق يعني فتاوى አስቀምጧል። وكذلك سبحان الله العقيدة السفدية، وكذلك القواعد النورانية، وكذلك العبودية، وكذلك تلبيس الجهمية، وكذلك الواسطية، وكذلك الحموية، وكذلك التدمرية، وكذلك الآداب الشرعية، وكذلك السياسات الشرعية في إصلاح الرأي والرعية، وكذلك العبودية، وكذلك الاستقامة، وكذلك الله أكبر عجيب والله የሱን ኪታብ በአሁኑ ጊዜ ደረሳው ከልጅነት ቀድሞ አቂዳ፣ ቀድሞ ቁርአን፣ ቀድሞ ሐዲስ መቀራት አለበት። ናህውን በኋላ ትቀራላችሁ። ናህውና ሰፊና ቅሪ ትላለች እቺ ምስኪን ቺስታ ምንም ያልገባት። መጀመሪያ ናህውና ፊቅን ቀርቶ የአቂዳን ማንነቱን ያላወቀ አካል ነው ዛሬ አቂዳን ምንድነው ተሽቢህ አላዚ ሙዳፍ መጃዝ መጃዝ ሙርሰል መጃዝ ማለት የበላጋ የእስቲአራ የመዓኒ የበዲ በሎጂክ የተማላ ማለት ነው። እና ደግሞ የዮናን ማለት የመንጢቅ ማለት ፍልስፍና የግሪካውያንን አምጥቶ በዲነል ኢስላም ማለት የበረዙና የበከሉ ነው። ሐቅ መናገር ግድ ነው። አላህ የውመል ቂያማ አቅርቦ ይጠይቀናል። ይህ የተናገረው ነገር ስህተት ካለበት አና ተመልሻለሁ፣ ስህተት ከሌለበት ዲናችን ነው። የእናንተንም ዲን እንዲሆን እንመኛለን። አላህ ከጠየቀን መልሳችን ይሄ ነው። ለዚህ ብሎ ዘሀቢ ምን ይላል? ኪታብ አልዑሉ አልዓሊ ገፋር በሚለው ኪታቡ ይሄን ጥያቄ አላህ ቀጥታ ቢጠይቀኝ መልሱ ይሰጣለሁ ብለዋል። صفة العلو لابن قدامة المقدسي الحنبلي። كذلك አብዱል ቃዲር አልጀይላኒ ምን ይላሉ? አላህ ከአርሽ ላይ ላይ መሆኑ ኢትሃፉል ሙተቂን በሚለው ኪታባቸው ላይ አላህ ባወረደው ኪታብ ላይ ሁላ አለ፣ ያኒ አላህ በላካቸው አንቢያዎች አንደበት ላይ ሁላ አለ ይላል። በጥቅሉ አዩሃል ሙስሊሙን ወልሙስሊማት፣ ስለዚህ ኒቃብን የሚያወግዘው ሱፊይ ነው፣ ተብሊግ ነው፣ አህባሽ ነው እና ደግሞ ኢኽዋንይ ነው። ምናልባት ኢኽዋንይ በቀጥታ ላያወግዝ ይችላል፣ በተዘዋዋሪ ግን አጣጥላል። አስፈላጊ አይደለም፣ ጨርቅ ነው ምናምን፣ አስፈላጊ አይደለም፣ በሂል ነው ምናምን ያጣጥላል። በሀገራችን ኒቃብ መልበስ ዋጅብ ነው። ከአህለሱና አሁን በጊዜ ካሉ ሙሐዲሶችና ሰለፊዮች አህለሱና ኒቃብ ዋጅብ አይደለም ያሉት አልባኒ ብቻ ናቸው። አልባኒ አህለሱና ናቸው። ኒቃብ ግን ዋጅብ አይደለም በማለት አንከተላቸውም። ነቢዩ ስላልሆኑ 100% አንከተላቸውም። ብዙ አሊሞች ሐታ ኢብኑ ተይሚያ ከአልባኒ 100 ጊዜ ይበልጣል ቢባል ውሸት አይሆንም። በሐዲሱ በል፣ በሉጋው በል፣ በተፍሲሩ በል፣ በቋንቋው በል እሳቸው ዋጅብ ነው ብለዋል። ኢብኑል ቀይም ከአልባኒ እንደሚበልጥ ዓለሙ ያውቃል። ከዛሊከ ማለት ነው ከሳቸው የሚያንሱም ከሳቸው እኩያ የሚሆኑም ከሳቸው የሚበልጡም አሊሞች ማለት ነው ኒቃብ ዋጅብ ነው ብለዋሉ። የእኛም የአህለሱና ወልጀማዓ ያኒ ايش የሰለፊያ አልወሰጥያ የእኛ መንገዳችን ኒቃብ ዋጅብ ነው። ሴት ሲከፈት ማለት ልዩ case ያለው ነው። ዚና ይስፋፋ ማለት ያስይዛል። በአጠቃላይ እንግዲህ የፊርቃዎቹ ባጭሩ እንግዲህ ይህን ይመስላል። هذا وبالله التوفيق، فإن أصبت فمن الله وتوفيق وإن أخطأت فمن نفسي والشيطان والله ورسوله منه بريئان والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله.